بسم الله الرحمن الرحيم። ክቡራን ተመልካቾቻችን እንኳን በሰላም አላህ አገናኘን። በዚች ባጭር ደቂቃ ስለ ሰደቃ ላስታውሳችሁ ፈልጌያለሁ። ሰደቃ ማለት ምስኪን ለሆነ አካል ካላቸው ሰዎች የሚለገስ ዘርፈ ሰፊ አይነተ ብዙ የሆነ ስጦታ ነው። يقول الله تعالى خذ من أموالهم صدقة تطهرهم بها وتزكيهم፣ ከገንዘባቸው ተቀበላቸው ሰደቃ የሚሆን የምትቀበላቸው በዛ በምትቀበላቸው ሰደቃ تزكيهم بها ገንዘባቸውን ታጸዳበታለህ፣ تطهرهم ታጸዳቸዋለህ ራሳቸውን፣ وتزكيهم بها በእሷ ደግሞ በሰደቃይቱ ገንዘባቸውን ታጸዳላቸዋለህ ራሳቸውንም ታጸዳላቸዋለህ ይላል አላህ። ረመዳን ሸህረ ሰደቃ ነው፣ የሰደቃ ወር ነው። ሁሉም ያለውን የሚለግስበት ቸርነት የሚስፋፋበት ወቅት ነው። በረመዳን ወቅት ሸይጣን ይታሰር የለ፣ ሰደቃውም ይበዛል፣ ርህራሄም ይስፋፋል። ትልቁ ለትንሹ፣ ትንሹ ለትልቁ፣ ያለው ለሌለው ይተዛዘናል፣ ይረዳዳል። መረዳዳት ትልቅ ማዕና አለው። ባለው ሰው ከረዳ ጥሩ ነው። ገንዘብ ያለው ገንዘብ ይሰጣል። ጉልበት ያለው በጉልበቱ ያግዛል። በስልጣን ያለው በስልጣኑ፣ ትምህርት ያለው በትምህርቱ፣ እውቀት ያለው በእውቀቱ ያበረክታል። አላህ ምን ብሏል? ወአን ተሰደቁ ኸይሩን ለኩም፣ ሰደቃ ብትሰጡ ለእናንተው ነው የሚጠቅማችሁ። ወማ ተፍዓሉ ሚን ኸይሪን፣ ምንም ኸይር ብትሰሩ ፈኢነ አላህ ቢሂ ዓሊም፣ አላህ የሰራችሁትን ኸይር ሁሉንም ያቀዋል፣ የሚሰወርበት ነገር የለም። አንዳንድ ሰው ሰደቃ በሚሰጥበት ጊዜ እንደዚህ እየሰጠናችሁ እያገዝናችሁ እየረዳናችሁ እያለ ይመጻደቃል። አላህ ግን ምን ይላል? ቀውሉን ማዕሩፉን ኸይሩን ሚን ሰደቀትን የትበዑሃ አዛ። ሰደቃ ሰጠሁ ብሎ የሚመጻደቅብህ የሚያስቸግርህ ሰው አይነት ሰደቃ መልካም ቃል መናገር ራሱ ይሻላል ብሏል አላህ። ወላሁ ገኒዩን ሐሊም፣ አላህ ራሱን የቻለ ሀብታም ነው ቻይም ነው። እነዚህ ትዕቢተኞችን እያየ ዝም ይላቸዋል። አላህ ሰደቃ የሚሰጡትን ሰዎች ሰደቃ በመስጠታቸው ይወዳቸዋል፣ ትልቅ ምንዳም ይሰጣቸዋል። የነቢዩላህ ዩሱፍ ወንድሞች ለነቢዩላህ ዩሱፍ እንዳሉት وتصدق علينا إن الله يجزي المتصدقين፣ ሰደቃ ስጠን እርዳን፣ አላህ ሰደቃ የሚሰጡትን በመልካም ምንዳ ይመነዳቸዋል እና ይላል። አንድ ሰው ሰደቃ ከሰጠ የሰጠው ሰደቃ ከእጁ የወጣ ቢመስለውም ሁለት ቦታ ላይ ይቀመጥለታል። አንደኛ ዱንያ ሪዝቁ ላይ በመስፋት ይቀመጥለታል። ሁለተኛ አኼራ አካውንቱ ላይ ደግሞ አኼራ ላይ ደግሞ ይቀመጥለታል። فلذلك ረሱል عليه الصلاة والسلام ምን ብለዋል? ما نقص مال بصدقة፣ ሰደቃ በመስጠት ገንዘብ አይጎልም ብለዋል። ስታየው የጎደለ ይመስልሃል፣ በረካው ግን ከሰጠኸው ሰው የበለጠ ነው። የምትሰጠው ታዲያ ለተሰጪው የሚጠቅም መሆን አለበት። በጣም የሚያስጠላ በጣም የሚደብር የሆነ ስጦታ አንተ ለራስህ የማትቀበለውን መስጠት የለብህም። ወላ ተየመሙ ልኸቢተ ሚንሁ ቱንፊቁን ወለስቱም ቢአኺዚህ ኢላ አን ቱግሚዱ ሩኡሰኩም፣ ራሳችሁን ነቅንቃችሁ ምርር እያላችሁ ካልሆነ በስተቀር የማትቀበሉትን ስጦታው ለእናንተ ቢሆን የማትቀበሉትን ለምስኪኖቹ አትስጡ። መስጠት ያለባችሁ ከምትወዱት ከምታከብሩት ገንዘብ ነው። ከማ ቃለ ዐዘ ወጀል ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን፣ እናንተ የምትወዱት ከሆነው ነገር ሰደቃ እስካልሰጣችሁ ድረስ ትልቅ የሆነውን ደረጃ አታገኙትም ብሎ አላህ ስብሓነሁ ወተዓላ ተናግረዋል ነው። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም ማ ነቀሰት ሰደቀቱን ሚን ማሊን፣ ሰደቃ ገንዘብን አታጎድልም። ወማ ዛደ ላሁ ዓብደን ቢዓፍዊን ኢላ ዒዛ፣ አንድን ባሪያ አላህ ይቅርታ በማለቱ ክብር እንጂ አይጨምርለትም። ወማ ተዋضዐ አሐዱን ሊላህ፣ ለአላህ ብሎ ማንም ሰው ተዋዱዕ ካደረገ ኢላ ረፈዐሁ ላህ፣ አላህ ከፍ ቢያደርገው እንጂ ከንቱ የሚሆን ምንም ነገር የለም ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል ነው። አንድ ሐሰናት በምትሰራ ጊዜ፣ አንዲት ኸይር ስራ በምትሰራ ጊዜ ከአላህ ዘንዳ በርካታ ሐሰናቶች ተደርገው ይጻፉልሃል። መነሻው 10 ነው። እስከ 700 ድረስ ሊበዛ ሊስፋፋ ይችላል። መን አንፈቀ ነፈቀተን ፊ ሰቢልላህ ኩቲበት ለሁ ቢሰብዕሚአቲ ضዕፍን፣ በአላህ መንገድ አንዲትን ኸይር የሰራ ሰው في سبيل الله ወጪ ያወጣ ሰው ሰደቃውን አላህ ስብሓነሁ ወተዓላ በ700 እጥፍ ያበዛል ብለዋል። እና ሰደቃ ላይ መበርታት ይኖርብናል። ሚስኪንን ማገዝ ይኖርብናል። የምታግዘው በገንዘብ ብቻ አይደለም፣ ሐታ በመልካም ንግግርም ታግዛለህ። በስልጣንህ ኸይር መስራት ትችላለህ። ዘበኛ ሆነ ኸይር ስራ መስራት ትችላለህ። በእግርህ እየተጓዝክ ኸይር ስራ መስራት ትችላለህ። ቂራአት እያቀራህ ኸይር ስራ መስራት ትችላለህ። የፈለከውን ብታጣ፣ የምትሰጠው እንኳን ብታጣ፣ ሸርህን አደጋህን ከሰበሰብክ፣ ሰው ላይ ካልደረስክ አላህ ስብሓነሁ ወተዓላ ሰደቃ እንደሰጠህ ይቆጥርልሃል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ፊ ኩሊ ሱላማ ሚነ ናሲ ሰደቃ፣ በሁሉም የሰውነት ክፍል ላይ ሰደቃ አለበት አሉ። በሁሉም እያንዳንዱ የሰውነት ክፍላችን ሰደቃ አለበት። ተዕዲሉ በይነ እትነይኒ ሰደቃ፣ ሁለት ሰዎች ተጣልተው በፍትህ ብትዳኛቸው ሰደቃ እንደሰጠህ ነው የሚቆጠረው። ባልና ሚስት ተጣልተው ብታስታርቅ ሰደቃ ነው የሚቆጠረው። ዒልም ብታቀራ ሰደቃ እንደሰጠህ ነው የሚቆጠረው። መንገድ ላይ ቆሻሻ የሙዝ ልጫ ኑሮ፣ የብርቱካን ልጫ ኑሮ፣ ወይ መጥፎ ነገር ድንጋይ ኑሮ ወይም ደግሞ እሾህ ኑሮ ብታነሳው ሰደቃ እንደሰጠህ ነው የሚቆጠረው። ዚክር ብትዘክር ሰደቃ እንደሰጠህ ነው የሚቆጠረው። የግድ ገንዘብ ብቻ አይባልም። ሰደቃ ላይ መበርታት አለባችሁ። አሁን መስጊድ ላይ ቴምር ይዛችሁ ገብታችሁ ማፍጠሪያዋን ሶስት የያዛችሁትን አምስት ይዛችሁ አንዱን ለአንድ ጓደኛ ለጎረቤትህ ብትሰጠው፣ ጎንህ ለመግሪብ ሶላት ለቆሞ ብትሰጠው፣ ወይም ደግሞ ውሃ ይዛችሁ መስጊድ በሙቀት ከዒሻ በኋላ ወይ ከተራዊህ መካከል ላይ ውሃ ለጠማው ሰው ውሃ እንኳን ብትሰጡት በጣም ትልቅ ነገር ነው። ትልቅ ነገር ነው። አንዳንድ ወንድሞች በየመስጊዱ ውሃ ይዘው የሚሄዱ አሉ። ውሃው እንደውም እንዲጥም ሎሚ ጨምረውበት ይዘው የሚሄዱ አይቻለሁ። ጀዛሁም ላሁ ኸይረን፣ አላህ ኸይር ጀዛቸውን ይክፈልላቸው። ሰደቃ ትልቅ ነገር ነው። ነቢያችንም ዓለይሂ ሰላቱ ወሰላም ሰደቃ ላይ በጣም እንትን ብለዋል፣ አጠንክረዋል። ሙእሚኑ ሰደቃ ላይ መበርታት ይኖርበታል ነው። የሰደቃ አይነቱ ቅድም እንዳልኳችሁ ብዙ ነው። ቱዒኑ ረጁላ ዐላ ዳበቲህ፣ ሰውም በመኪና ብትጭነው ወይም ከብት ላይ አንስተህ ብትጭነው ሰደቃ ነው። ሊፍት ብትሰጥ ሰደቃ ነው። ልጅ የያዙ ህፃናት የያዙ ሰዎችን ሙስሊም ሳትል ክርስቲያን ሳትለይ ሁሉንም ጭነህ في كل كبد رطب أجر እንዳሉት ነቢያችን ዓለይሂ ሰላቱ ወሰላም እንኳን ሰው አይደለም እንስሳን እንኳን ብትኸድም አጅር ስላለው ሙስሊሙንም ሙስሊም ያልሆነውንም መኪና ላይ መንገድ ላይ ትራንስፖርት እጥረት ባለበት ቦታ ላይ ጭነህ ብትሄድ ዱዓ ይደረግልሃል፣ አጅርህ ይበዛል፣ አላህ ይጠብቅሃል፣ መኪናህ የተሻለ ትውለድ ይልሃል፣ ገንዘብህን በረካ አላህ ያድርግልህ ይሉሃል፣ ልጅ አላህ አውጣልህ ይሉሃል። እንዲህ አይነቱን ምርቃት ታገኛለህ። እንደገና ደግሞ የገንዘብህን አላህ የሰጠህን ኒዕማ ሹክር አደረስክ፣ ውለታ መለስክ የሚባለው የእሱን ባሪያዎች በምታገለግልበት ጊዜ ነው። ይሄም ሁሉ በጣም ሊታሰብ ይገባል ነው። የሌለህ እንኳን ቢሆን ፈቢከሊመትን ጠይባህ መልካም ቃል በመናገር ሰደቃ ማድረግ ይኖርብሃል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢተቁ ናረ ወለው ቢሽቅ ተምራህ፣ የአንዲት ቴምር ግማሽ እንኳን በመስጠት ከጀሃነም እሳት ራሳችሁን ጠብቁ ብለዋል። አንተ በሰራኸው ወንጀል ጀሃነም ልትገባ የሚያስፈርድብህ ሁኔታ ላይ ቢከሰት የምትሰጠው ሰደቃ፣ የሰጠኸው ሰደቃ፣ የረዳኸው እርዳታ፣ ያገዝከው እገዛ የውመል ቂያማ ከጀሃነም እሳት፣ ከቀብርም ጥበት፣ ከሰከራተል ሞትም፣ ከዱንያ በላእም፣ ከድንገተኛ ሞትም፣ ከዱንያ አደጋም አንተ ከምታውቀው ከማታውቀው፣ ከምትጠብቀው ከማትጠብቀው በላ አላህ ስብሓነሁ ወተዓላ በሰደቃ ምክንያት ሊጠብቅህ ይችላል። ሰደቃ የሚያበዙት ሰዎች አላህ ይደርስላቸዋል። ክፉ ሰው እንኳን ቢሰለጥባቸው አላህ ያበርድላቸዋል። ስለዚህ ሁላችሁም ሰደቃ ላይ መበርታት ይኖርብናል ነው። ነቢያችን ዓለይሂ ሰላቱ ወሰላም ሰደቃን ብዙ ፋኢዳ እንዳለው ተናግረዋል። በሐዲስም ገልጸውታል። ቁርአንም ላይ አላህ አንዱን ድሃ ሌላውን ሀብታም ያደረገው ለመፈተን ብሎ እንጂ አንተ ሀብት ያለህ ትልቅ ስለሆንክ ሀብት የሌለው እንትና ትንሽ ስለሆነ አይደለም። አንዱን የሚለምን ሌላውን የሚቀበል ያደርግና አላህ ወአመ ሳኢለ ፈላ ተንሃር፣ ለማኝ መጥቶ በርህ ላይ ሲቆም አትገልምጠው፣ አትዝለፈው ይላል።
አላህ ከፈለገ እሱን ተለማኝ አንተን ለማኝ እኮ ማድረግ ይችላል። የአላህ ነገር ዓጂብ ነው፣ ቁድራውም ሰፊ ነው። إن الله على كل شيء قدير። فأما اليتيم فلا تقهر፣ የቲምን አታንገላታ። وأما السائل فلا تنهر፣ ለማኝን አታንጨፍጭፍ፣ አትዝለፍ። ካለህ ትሰጣለህ፣ ከሌለህ ይቅርታ ይቅርታ ብለህ በአደብ መሸኘት ነው። አላህ ስብሓነሁ ወተዓላን መፍራት ይጠበቅብናል ነው። ሰደቃ በምትሰጡ ጊዜ ወንድሞቼ አላህ ስብሓነሁ ወተዓላ ወንጀላችሁን ያሰርዝላችኋል። الصدقة تطفئ الخطيئة كما يطفئ الماء النار። ሰደቃ ወንጀልን ያጠፋል ውሃ እሳትን እንደሚያጠፋ ሁሉ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ኸይሩ ሰደቀቲ ማ ካነ ዐን ظህሪ ጊነን፣ ከሰደቃ ሁሉ ደግሞ እንደው ተብቃቅተህ ራስህን ችለህ ሲሆን ደግሞ የበለጠ ጥሩ ነው። ወይም ደግሞ ሰደቃ ከሰደቃ ሁሉ አንተ እየፈለግከው በጣም እየጓጓህለት ሰደቃ ስትሰጥም من أفضل الصدقات ይቆጠራል። የሰደቃ አይነቱ እንግዲህ ብዙ ነው ብያችኋለሁ። ዛፍ ብትተክሉ፣ አትክልት አገር ቤት ያላችሁት ወንድሞች ብትተክሉ፣ ከዛ አትክልት ሙዝም ቢሆን ሰው ቢበላ፣ ወይም ደግሞ ብርቱካን ሰው ቢበላ፣ ማንጎም ቢበላ፣ ዛፉ ውስጥ እንስሳ እንኳን መጥቶ ወፍ አሞራ እንኳን ቢበላው ሰደቃ ታገኛላችሁ። ጤፍ ለእርሻ የዘራችሁ፣ እርሻ ላይ የተሰማራችሁ ወንድሞች ሰደቃ ሀብታሞቹ እነዛ ብዙ ገንዘብ ያላቸው ብቻ አይደለም የሚጠበቅባቸው። እናንተ እህል ዘርታችሁ እህሉ በቅሎ ጃርትም ቢበላው፣ ብልህም ቢበላው፣ ወፍም ቢበላው፣ ሜራውን፣ ጎቤውን፣ ጤፉን፣ ማሽላውን፣ በቆሎውን ቢበላውም እንኳን አላህ ስብሓነሁ ወተዓላ ለእናንተ አጅር ይሰጣችኋል። የሰደቃው አይነቱ በጣም ብዙ ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ፈላ የግሪሱ ልሙስሊሙ ገርሰን ፈየእኩሉ ሚንሁ ኢንሳኑን ወላ ዳበቱን ወላ ጠይሩን ኢላ ካነ ለሁ ሰደቀቱን ኢላ የውም ልቅያማ። አንድ ሙስሊም አንድ ዛፍ ከተከለ ያ የሚበላ ነገር ሆኖ ሰው ቢበላው፣ እንስሳም ቢበላው፣ አእዋፎቹም ቢበሉት እስከ የውመል ቂያማ ድረስ ሰደቃ እንደሰጠ ነው የሚቆጠርለት ብለዋል። አላህ ስብሓነሁ ወተዓላ ከሰደቃ ሰዎች አላህ ያድርገን፣ አላህ ይወፍቀን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወላሁ ተዓላ አዕለም።